ልጅሽ ያቀሰች መተሽ እኔን ትናገሪያለሽ ምናምን ምናምን እንደዚህ አይነት መልስ ነው እንጂ የመለስኩላት ልጅሽ ትሙት፣ ልጅሽን ያሳጥ፣ ልጅሽን ድፍት ያርግልሽ፣ ልጅሽ እንዲትሆን፣ ልጅሽ እናቷ እንዲትሆን ምናምን እያልኩ ጭራሽም አልነኳትም። ደገመች፣ ቀጥላ ደገመች። ውሻ የምትይዘው መውለድ ማጸኗ መውለድ ማርያምን ስለማይችለው ውሻ ይዛ የምትሄደው አትወልድም ምናምን ይህን ያክል ድረስ ስትናገር አንተ ልጅ ያለው ሰው እንደሚሰማው ሁሉ፣ ዮናስ፣ ልጅ እንደሚሰማው ሁሉ ብዙ ሴቶች ደግሞ በልጅ እግዚአብሔር ባርከን ብለው በሕክምናም በበሽታም በብዙ ነገር በፈጣሪም በብዙ ነገር ልጅ የሚፈልጉ ሰዎች አሉ አይደለ? ስንት ዓመት ሙሉ የሚንገላቱ። እኔ እኮ አንድ ፍሬ ልጅ ነኝ። አንተ እንደውም የ13 ዓመት ልጅ ቤት አላት ብለሃል፣ አላት ብለሃል ዮናስ።
ቀንሰሽ 15።
15 ቀነስኩት። የ15 ዓመት እሷም ብላኛለች። የሚያሳዝን ነገር እሷም ብላኛለች። ልጇን የከዳኝ ምናምን ነገር ይሄድበታል። እሱንም ግን በዚህ ደረጃ ስትናገር አንተ ግን አሁን ቅድም ያልከው ምንድነው? እኔ ቢናገሩኝ ይውልኝ ብዬ ነው ማልፈው ነው አይደል ያልከው? ይሄ አንተ ወይ ተሰጦም በለው ባህሪ ሊሆን ይችላል። ይሄን ባህሪ
ማለፍ ሳይሆን እሷን አሁን ለምሳሌ አልኩሽ እኮ፣ አሁን ለምሳሌ የሆነ ሰው ሚስቴንም ልጆቼንም ሬሳ ላይ ጭምር አድርገው እናቴንም ሲሰድቡ ነበር። አይተሻል መቼም፣ አላየሽም አይደለም። ያንን ሆኖ ግን የእነሱን እናት የእነሱ ቤተሰብ ጋር ሄድኩኝ። ልልሽ የምፈልገው ለአንቺም የሚጠቅመው ብዬ የማስበው የነሱ መቅለል አንቺ እዛ ውስጥ አብረሽ መግባት የለብሽም ነው። ከዛ ወጣ ብለሽ እሷ አትደርስም ይባላል። ገብቶሻል? አሁን እሷ ደረሰችና ማኑ ካስነካች
እሱም እኮ አልቀረልኝም እኮ ነው የምልህ። አንተ የምትለኝ እኮ ይገባኛል። ሳላውቀው ቀርቼ አይደለም እኮ። አሁን አንተ የምትለው ምንድን ነው? ቀድማ እሷ ናት የተሳደበችው። አንቺ ዝም ብትይ ህዝቡ ይታዘባታል ምን አይነት ሰው እንደሆነች፣ ለህዝቡ ነው መተው ያለብሽ ነው የምትለው አይደለ? ይሄንን ነው።
እሱን ነው እኔ እያልኩሽ ያለው።
አልቀረልኝም እኮ ነው የምልህ። ዝም ብዬ አሁን እሷ ከ2 ቀን በኋላ ነው የመለስኩላት። እኔ ውሻ አቅፋ ነው የምትሄደው፣ ማርያም ትድፋኝን፣ ማህፀኗ ደርቋል፣ ማህፀኗ ልጅ አያይም ምናምን አጥንቷ ይሸታል እያለች ስትሳደብ ያን ያህል ስትል ዝም አልኳትኝ። ንቀሽ ተያትኝ ሲሉኝ እሺ በቃ ንቄ ለምን አልተዋትም፣ የፈለገችውን ትበል፣ ህዝቡም ይታዘባ ብዬ 2 ቀን ጸጥ አልኳትኝ። ባሰባት የመለስኩላት መልስ ያንን ማህፀንሽ የደረቀ ምናምን ብላ ስትናገር የመለስኩላት መልስ ዛሬ ወታ እንደዚህ የሚያስብለው ወይ? ልጅ የሚሰጠው እግዚአብሔር ነው። አንተም እኮ ትላለህ ልጅ የሚሰጠው እግዚአብሔር ነው፣ እግዚአብሔር ነው የሚነሳው።
ትክክል።
ልጅሽ ይሄንን ያልኳት ልጅ የሚሰጠው እግዚአብሔር ነው፣ የሚነሳው እግዚአብሔር ነው። በልጅሽ ያሳይሽ። ለእኔን የተመኘሽልኝን ልጅ የማጣት የድርቀቱን የተመኘሽልኝን ለራስሽ እግዚአብሔር ያድርገው፣ በልጅሽ ይቅጣሽ ነው ያልኳት።
Yeah፣ ሁለቱም እዛ ጋር ደረሱ ብዬ እኔ ምንድን ነው ያደረኩ? በመጀመሪያ ቤታዮና እሷ ይቀጣቀጡ፣ ሌሎቻችሁ ውጡ። ቃል በቃል ያልኩት ውጡ። አንዳንዶቹ እየመጡ
ማለት አትችልማ። ለምን መሰለህ? ይሄ እኮ social media ነው እኮ ዮኒ። ይሄ እኮ አንተ እኮ ቆይተህበታል። ይሄ እኮ social media ነው እኮ ዮኒ አይደለ? Social media እስከሆነ ድረስ ማንም ደጋፊ አለው እንዴ? የእሷ የሚደግፏት እኮ ማለት ነው። እኔን የሚሳደቡኝ ስድብ ስድብ ነው እንዴ? የሚያዘንቡብኝ ማዝነብ ስድብ ነው እንዴ? ግን ከተበለጠች ዮኒ ነው ተበልጣለች። በቃ ከእሷ በላይ ወዳጅ አለኝ። ይህንን አንተ ከመቃብር ይወጣ።
ከኔም በላይ ወዳጅ አለች። እሱን አልዋሽም።
አዎ።
ከኔ በላይ ከእሷ ብቻ ሳይሆን አልዋሽማ። እኔ አሁን በወዳጅ ደረጃ አንቺ በወዳጅ ደረጃ የሚወድሽ ነፋል
እኮ ይሁን። አንተ እኮ የተናገርክበት አውድ ትክክል አይደለም።
ግን እንትኖችን እንዳታጪ ነው አለም መሰለሽ። የወላ ሰው ወዶሽ አንዳንዴ ስሜታዊ ስንሆን lose የምናደርገው ነገር አለ። ይህን መርሳት የለብሽም ቤታየው።
አውቃለሁኝ እኮ እሷ የሄደችበት ርቀትን እኮ ሳላቀርች አይደለም። አሁን እሷ እዛ በድሮ ባህሪ ቢሆን አንተ ታውቃለህ አይደል? ድሮ ባህሪ ቢሆን ማህፀንሽ የደረቀ ልጅ አሳየሽ ልጅ ማየት አትችልም ምናምን ብላ ያንን ኃይለ ቃል ስትናገር በድሮ ባህሪ ቢሆን ልጇን ነበረ እንደ ድርቅቅጥ ማድረግ።
በድሮ ዘግዝቀሽ ያው አውቃለሁ።
አውቃለሁ ባህሪ ግን ያንን ሁሉ ትቼ አሃ ይሄ ነገር መንገዱ ምንድን ነው? እኔ ከኔ እንዲወጣና በፖለቲካ የሄደችበት ርቀት ያሁን ፖለቲካ ላልከው ይሁን።
አሁንም እኮ ለምን መሰለሽ ትንሽ ቅር ያለኝ የሚወዱሽ ሰዎች ውይ ቤታዮም እንደዚህ ሆነች እንደ እያሉ ሲፖስቱ ሳይ ትንሽ አየሽ፣ ወዳጆችሽንም ማጣት የለብሽም። አንዱ
ዮኒ እውነት ካለክ ወዳጅ
እውነትማ የለሽም እያልኩ አይደለም፣ አላልኩኝም።
ፖለቲካ እስኪ ቆይ ዮኒ፣ በፖለቲካም ካየው ማለት ነው እኔና እሷ የተጣላ ነው የግል ጸብ ነው ያጣላ፣ የግል ጸብ ደረጃ ደርሶ ነው እዚህ የመጣ ነው አይደል? ፖለቲካውን እኔ ጭራሽ ስለ የፈጣሪ በሚያውቀው
ፖለቲካማ ቆየ።
ይኸውልህ፣ ፖለቲካ እንደምታወራ፣ እንደዚህ እንደምታወራ እኔ በህይወቴ ዘመን አላቅም።
አይ፣ ፖለቲካ እኔ አውቃለሁ። እኔን ከጠየቅሽ
አላቅም። አሁን አየህ፣ አንተና እሷ ዩቲዩብ ላይ ስለቆያችሁ
ፌስቡክ ላይ ቆይተናል ምናምን።
አዎ፣ ትተዋወቃላችሁ፣ ይሆን ትተዋወቃላችሁ። እኔ ደግሞ አሁን እሷ ምንድን ነው ይሄ ፖለቲካ እንደምታወራ አላውቅም። ለምን እንደሆነ ታውቃለህ? ኢንስታግራም ላይ ያለን በመለስ ምናምን እኔና እሷ ስንጨቃጨቅ እኔ ፖለቲካ ገብቼ አላውቅም፣ ፖለቲካ ምንም ብትይኝ አይገባኝም ስለምትል እኔም ማውቃት እሷን ፖለቲካ እንደማታወራ ገባካ? ፖለቲካ አውርታ እኔ እግዚአብሔርን ሳየው ሁሉ ድንግጥ ድንግጥ እያልኩ ነው የማየው። እንዲህ ብላም ነበር፣ ከኔ ካሬም በምን ተሻለች እያልኩ ነው የማየው። ወጣ ምንድን ነው ያለችው? ለክፉ ቀን ያስቀመጠችው ቪዲዮዋ ነው። ለክፉ ቀን ያስቀመጠችው ቪዲዮ ነው።
አይ የሴት ነገር።
No ዮኒ፣ ስትመጣ ምን ብላ እንደተናገረች ንገር። እኔ አለች አንድ የትግራይ ማህበረሰብን የኦሮሞ ማህበረሰብን ይቅርታ ጠይቂ። እኔ አለች በኢትዮጵያዊነቴ ነው የምታወቀው። አንድ ቀን ፖለቲካ አውርቼ አላውቅም። ይዛችሁ እስኪ ወንድ ከሆናችሁ ኑ ብላ ተናገረች አይደል? እንደዛ ስትል ደግሞ ይዘውላት መጡ።
ሳይ እንደዚህ ሙሉን እኮ ላይም ብትገይኝ ቤታዩ።
ማርያምን ይኸውልህ ዮኒ፣ መታ ይኸውልህ መታ የተናገረችው እስኪ
ዮኒዬ፣ እኔ እዚህ ጋር አንድ ነገር ልናገር።
ዜዶ፣ እንዴት ነሽ?
አባቴ እንዴት ነህ?
ሰላም ነሽ?
አለሁልህ አባቴ።
ኧረ በእናትሽ አስታርቂልኝና ገላ።
No፣ ኧረ በስመ አብ ዮኒ፣ እኔ አንድ ነገር ልናገር አባቴ።
እሺ።
እኔ ያው እኔ ፖለቲከኛ አለውም፣ I'm from ኢትዮጵያዊት ነኝ። ሁሉ ብሔር የምወድ ልጅ ነኝ። እስካሁን በብሔርም በምንም ተጣልቼ አላውቅም። ግን እሷ ከትግራይ ልጆች ልታጣላኝ የቤታን ቤታ ንግስትና ተወዳታለው እንደዚህ ምናምን ስታልኮ ይዋት እቺ ቆሻሻ ትግሬ የኛ አይደለችም። ማን ነው ትግራይ ያረጋት? እሷ ይኸው ፖለቲካ አላውቅም እያለች፣ ፖለቲካ አላውቅም እያለች እቺ ትግራዊት ናት እንደዚህ ያለ ትግራዊ ትግራዋይ እኮ አክ ብሎ የሚተፋ ነው እያለች አስበው እንግዲህ ፖለቲካ ማጣቅ ሴትዮ። እኔ ከትግራይ ልጆች እንልነካካ እኔ ተነካክቻለሁ። ለምን እኔ ቤታ በቃ ቤታነቷ ወዳታለሁ። በቃ እኔ ቤታ በቃ በጣም ነው የምወዳት። ከቤታ ጋር እኮ ተሰረድቢያለሁ። ይኸው ታውቃለች። ግን ይሄ መጥታ የትግራይ እናት እንደዚህ ብላ እያለች እያሰማች እቺ ለዝቢያን ይዋት ቤታ ወዳታለሁ ንግስቴ እያለች ምን አስፈለገው? ምን አስፈለገ? እሷ ትግራዊት ያለችም
እሱንማ እኔ መናገር እችላለሁ። አሁን ዜዶዬ፣ አሁን ለምሳሌ እሷ ፖለቲከኛ ካልሆነች ከዳልቻ ጋር ምንም አይነት ግንኙነት መኖር የለበትም።
በቃ።
ዳልቻ ፖለቲከኛ ነው። አራት ነጥብ። ገባሽ? ወደ ፖለቲካ ከሄድን ፖለቲካ ላይ involve ይደረጋል። አዎ ይደረጋል። ፖለቲከኛ ነው ዳልቻ
ነበር ወይ ነው አሁን ዮኒ ታውቅ ነበር ወይ?
ነው እኮ። አይ፣ እኔ እሱን ሳይሆን አሁን እኔ አሁን እያልኩ ያለሁት ምንድን ነው ነገሩ በጣም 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 እናንተ አንቺ አሁን ምንም ላይመስልሽ ይችላል፣ እሷም እንደዛው ላይመስላት ይችላል። ግን በመሀል የሚፈጠረው ነገር ብዙዎቹን እያሳሰበ ነው። ቤት ይሄ አላሳሰበሽም?
ማለት okay እሺ፣ እኔ አሁን ይኸውልህ ልንገርህ፣ እኔ ልረዳው ያልቻልኩት ነገር የዚህን ያህል ሁሉ እየተሳደበች ይህንን ሁሉ ነገር እያደረገች እኔ መልስ ምት መመለስ የለብኝም። ፖለቲካውንም ያመጣችው እኮ እሷ ናት እኮ።
እሷንማ በደንብ መልሽ ቤታዬ።
ልንገርህ፣ ቆይ በፖለቲካ አንተ ላልከው ነው። አንተ አሁን ምን አልክ መሰለህ? የድሮ ነገሯን አታምጡ፣ የድሮ ነገሯን እያወጣችሁ አታምጡ አልክ። መጀመሪያ ያመጣው ማን? እሷ ናት እኮ የገባችበት። የቤታ ድሮ ኦሮሞን ሰድባለች። ቆይ አስጨርሰኝ። ኦሮሞን ሰድባለች፣ ይኸው ኑ ላሰማችሁ ብላ የድሮ ቪዲዮ እኔ የተሳደብኩትን አምጥታ ከአማራም አማራም ራሱ አትልም፣ ራሱ ጎጠርታ ነው። ጎጃምን ተሳድባለች። የጎጃሞቹ እንዲህ ነው፣ ይቅርታ አስጠይቋት። እኔ ኢትዮጵያዊ ነኝ፣ አንድ ቀን ስለ ፖለቲካ አውርቼ አላውቅም አለች። ግን የእሷ ፖለቲካ ሲመጣ ምንድን ነው ያለችው? ከኔ እኔ ኦሮሞን ሰድባለች አለች። እሷም እኮ ከኔ ያነሰ ነገር አይደለም። ቄሮ ሲመጣ ISIS ነው ይገላችኋል ልጆቼን። አሁን ከትግራይ ልጅ አልወልድም ቤታለች ትላለች አይደለ ዮኒ? ከትግራይ ልጅ አልወልድም ቤታለች ትላለች። እሷ ልጅ ስወልድ ቄሮ ISIS ነው ያርዳችኋል ብዬ ነው ማስተምራቸው ብላ ይሄንን ያለች ሴትዮ እንዴት ነው ፖለቲከኛ አይደለች የምትባለው? አመጡላት ዮኒ። አሁንም ድረስ ፌስቡኳ ላይ አለ፣ አሁንም ድረስ ዩቲዩቧ ላይ ተቀምጧል። እኔ አይደለሁም የእሷን ቁጭ ብዬ ፖለቲካ ራሱ እንደምታወራ የማውቀው ታሪክ የለም። ስለዚህ አንተ በተናገርክበት ላይ ቅር ያለኝ ነገር አንድና አንድ ምንድን ነው፣ የእሷ ደጋፊዎች እኔ ምን ያህል እየሰደቡኝ እንደሆነ ያንን ሳታይ ብቻ የቤታ ደጋፊዎች አንዳንዶቻችሁ በጭፍን እንትን አትበሉ፣ አትስደቧትኝ ምናምን ምናምን ያልከው ነገር ይደብራል። በቃ ይሁን፣ ሁለታችንም እየተሰዳደብን ያለ ነው፣ እየተመላለስን ያለ ነው። እሷ የሚወዳት ይደግፋት፣ እኔ የሚወደኝ ይደግፈኝ። ማንም እንዴ ነው ማንም የፈለገውን ሀሳብ ይስጥ ነው ምልክ ገባ ካይሆን ያ እኔ ያስደበረኝ በቃ።
ዮኒዬ፣ አንዴ አንዴ ብቻ ልናገር።
ይርገጡ አብረሽ ነው።
የሁለታችሁ ሀሳብ ነው ዮኒዬ፣ የሁለታችሁ ሀሳብ ነው።
ዜዶ እየቀጡ
ዮኒዬ፣ የሁለታችሁ ሀሳብ ነው። እኔ ለቤታ ምላት ማለት ነው፣ እመብርሃን ምስክሬ፣ ይኸው ሚካኤልን፣ እኔ ቤታ ጀግና ምላት ሊያን ንቃ ከተወቻት ፈርታ አይደለም፣ ፈርታ አይደለም። ቤታ አይኖ አውቃለሁ እንደማትፈራ፣ አይኖ አውቃለሁ ብዙ ወዳጅ እንዳላት። ቤታ ግን መሸቀያ አትሆንም። ቤታ ማርያምን ሊያ ማለት በዩቱብ በምን መሸቀል ትፈልጋለች? በቤታ በቃ ንቃ ምተው ነው ቤታ ማለት ነው። እስቲ በቃ እስቲ የፈለገችው ታውራ ብላ ቤታ አንድ ሳምንት ብተዋት ታብዳለች፣ ታብዳለች፣ እርግጠኛ ነኝ።
እኔ ደግሞ
ታብዳለች ቤታ። እኔ ላንቺ እንደ እህቴ፣ እንደ ታናሽ እህቴ የምልሽ ንቀሽ ተያት፣ ንቀሽ ተያት፣ ተያት፣ በቃ ተያት።
ቆይ።
አታንሻት።
ቤታየውን ልጠይቃት። እኔ ላይ ማን ነው የሚቀናው social media ላይ ሳትዋሽ?
ሁሌ የሚሰድብክ ጉቶ።
እኔ በየጊዜው እየመጣው ስመልስለት አይተሽ ታውቂያለሽ?
ግን እኮ እሺ እሱ YouTuber
ለምን እንዳልኩሽ ታውቂያለሽ? አንዳንዴ መብለጥሽን ካወቅሽ ይገርልርገው መብለጥሽን ካወቅሽ።
እሺ okay፣ እሺ ልጠይቅህ። እሺ ይሄንን ነው ገብቶኛል። አንተም ትለው እሺ አንድ ጥያቄ ልጠይቅህ። አሁን ለምሳሌ ከሱ ጋር አሁን ሁሌም መጥቶ ከሚሰድብ ጋር YouTuber ቢሆንና ሁሌ በዩቲዩብ አንተን እያነሳ እየሰደበ ገንዘብ እየሰራ በወር በወር ገንዘቡን ላጥ እያደረገ እየሰራ፣ አንተ ደግሞ ቲክቶክ ተጠቃሚ ነህ፣ ዩቲዩብ ብዙም አትገባም አትጠቀምም። ምን ታደርጋለህ?
እንዴ ያኑ እንጀራውን ነው የማደርቀው። ምን አድርጌ ባለመመለስ መሸቂያ አላረግም። ዝም። አንቺ እኮ አሁን በደንብ ቢዝነስ አሰራሽ እኮ። አንቺ እኮ እግዚአብሔር ይስጥሽ። እንዴ ጥሩ ነው ያሸቀልሽው። ሞቅ ደመቅ አድርገሽ አሸቀልሽ፣ view አሰጠሽ። ምን አልሽ? ይሄማ አሸቀልሽ እናቱ። እንዲያውም የዋነሽ አሸቀልሽ እኮ። እኔ እኮ መጀመሪያ ልንገርሽ አይደል፣ ጌታ ምስክሬ፣ ዩቲዩብ እያለሁ እዮዳብ መጥቶ ሲረግጠኝ ነበር። ባላየ ዝም ሳይታወቅ ወጣ። አሁን የዩቲዩብ ቁጭት ነው የሚረግጠኝ። 4 ነው 5 ዓመቱ አለፈ። ገባሽ እንዴ? እንዴት ነው የማሸክለው? ዝም እኔ አይሸክልብኝም ማንም ዝም። ከዛ ምን ይሆናል? ይደርቃል። ሌላ አጀንዳ ይፈጠራል። አንቺ እኮ አሁን ቢዝነስ ነው የሆንሽው። እንደ ቢዝነስ መሆንሽን ካሰብሽ እንዲያውም እንዴ በደንብ ነው የምታሸቂው።
Okay እሺ፣ እኔም አብሬ ከሸቀልኩስ ምንድን ነው?
አብረሽ ከሸቀልሽ ይመችሽ። አብረሽ ከሸቀልሽ ሸቂ ሽቀላ ነው ሸቂ።
አብረሽ ከሸቀልሽ ዩቱብ ላይ ምን ላይ
ለምን እንደምልህ ታውቃለህ? ለምን እንደምልህ ታውቃለህ? እኔ ቆይ አንዴ ዜድ ማሪ በምን መንገድ እያየሁት አሁን አንተ በምትለው መንገድ በደንብ በደንብ አራት እግሬን ሰቅዬ ነው፣ እንደው አራት ካለኝ አምስቱን ጨምሬም ሰቅዬ ነው የምናገረው። ከኔ ጋር እንትን ብላ በደንብ አድርጌ እንደቀጠቀጥኳት እንዳሸነፍኳት እግዚአብሔርን ይሁን አንተ እንኳን እንደዚህ አላሸነፍኳት። እኔ ፊት ለፊት ባለ በአንተ ነው የምነግርህ። እንደዚህ አይቻት አላውቅም። እኔ በህይወት ዘመኔ ማንም ሰው አይቷት አያውቅም። ከአንተ ጋር ተጣልታለች፣ ከጂጂ ጋር ካልተጣላችሁ ሰው ጋር የለም፣ ካልነካችሁ ሰው የለም። እንደኔ ግን እንደዚህ ያርበደበዳት በ social media ማንም ሰው የለም። አውቀዋለሁ፣ ብቃቴ አውቀዋለሁ ምን ያህል እንደ በፊት የበፊት
በፊት አስለቅሻለሁ። በጋ ስነ ስርዓት ስነ ስርዓት Point ይያዝልኝ።
አንድ ያስለቅሳል። የስንት ዓመት ነው? የስንት ዓመት ነው? የስንት ዓመት ነው?
Point ይያዝልኝ። አይ እኔ በፊትም ስጀምር ካየሽ የኔና የእሷ ጸብ ጊዜ ጌታ ነው ያልኩሽ ፖለቲከኛ ናት ብዬ ነው ጸብ የጀመርኩት። ፖለቲካ አላወራም ትላለች፣ ፖለቲከኛ ነች ብዬ በፊት ተናገር። በፊት አሁን ሰላም ገና ሲጀመር በፊት ጸባችን ራሱ አንቺ ፖለቲከኛ ነሽ ብዬ ነው ጸበኛ የነበር ነው ከሊያ ጋር ማለት ነው። ገብቶሻል? አትዋሺ ያስፈራራኛል የምትለው ለዛ ነበር። በፊት ነው ማወራል። አሁን እዚህ ውስጥ ያለ ነገር አይደለም። ገባሽ? ያ ነገር ነበረ። ምን ፖለቲከኛ ነሽ፣ ለምንድን ነው የምትዋሺው? አደለውም ቲና የሆነ ነገር ትናገር ያለሽ ብዬ በዛ እንትን ብዬ ነበር። ከዛ በኋላ በነበረን ጸብ ላይ ደግሞ እኔ አማራ ነኝ ብላ ስትመጣ ደግሞ የሆነ ቪዲዮ ለቅቄ ነበር ካስታወሽ፣ boom አድርጌው አሁን አዎ ገባሽ?
ትግሬ ነኝ ምናምን ያለች።
አውቃለሁ። ለምንድን ነው የሚዋሸው? እንፋለጥ በቃ። እኔ ያልሆንኩት ነገር የለም።
እንደዚህ ግን አይደለም አይባልም እያልኩ ፊት ለፊት እየመጣው እንትን ብያለሁ። በዛ ጊዜ ነው የምልሽ። አሁን እያልኩሽ ያለው ምንድን ነው፣ ለአንቺ የምትሸቂበት ከሆነ እናቱ ሸቂ፣ I'm good። እማትሸቂበት ከሆነ ግን ይሄ ሁላ የሚወድሽ ሰውን ቤታዩ አትጭ። ገባሽ? ሁሌ ሲሆን ቢወድሽም የፈለገ ምን ይሆን መሰለሽ፣ እኔ እንደ ታላቅ ወንድም ነው የምነግርሽ። ቢወዱሽም አንዳንዴ ይሰለቻል። አንቺን እኮ ይወዳሉ፣ ከአንቺ ጋር መሆን ይፈልጋሉ። ምን ይላሉ? ሌላ ጨዋታ የምታደምቂላቸው፣ ፈታ የምታደርጊያቸው ነፍ ነገር አለሽ፣ idea አለሽ። Sometimes በመሸነፍ ሳይሆን አሁን ለምሳሌ እኔ ሲሰድቡኝ መልሰው ለምንድን ነው? ስላሸነፉኝ ነው? No፣ ስላሸነፉኝ ሳይሆን በቃ የሆነ ጊዜ ላይ አበራው አይደለ? የሚወዱሽ ሰዎችን ይዘሽ በደንብ በምታደርጊያቸው ነገሮች ላይ መቀጠል ይቻላል እያልኩ። ሙሉ page ሽን እሷ ስለተናገረች ተብሎ ሙሉን እዛ ላይ attention ከሆነ ዜዶ እንዳለችሽ ምን በቃ ገብቶናል፣ understand አረግንሽ ተባለ። ገባሽ? የምትፈልጊው መልሰሻል፣ የምትፈልጊው ድረስ መልሰሻል። ከዚህ በኋላ ምን የሚጨምር ነገር አለ? እስቲ ንገረኝ። በአንቺ ምን ይጨምር?
አንተ እኔም በትንሹ 5 ዓመት አውቃታለሁ።
የማይታወቅ
አንተም በትንሹ ብዙ ዓመት ታውቃታለህ። ባህሪዋን እናውቃለን። የሆነ ነገር እንትን ካለች እንደማታቆም ታውቃለህ አይደል? ሁለታችንም እኮ እናውቀዋለን። ይሁን ምንም ወይ አዲስ ሰው ካላወቃት በስተቀር የሆነ ነገር ከያዘች በአንተም በኩል አይታታል። በቃ ዝም ብላ ስታዘበዝብ ነው የምትውለው፣ አታቋርጥም። አሁን አንዳንዴ የአራዳ ልጅ ምናምን ይቀየሳል አይደል? እንዴ የከተማ ልጆች ምናምን በቃ ይቀየሳሉ ምናምን። እሷ አታደርገውም። ያንን ስለማቅ ነው ባህሪዋን ከ IG ጀምሮ ስለማቅ።
እንዴ አውቃለሁ። ይሄንንማ ለእኔ ልነግሪኝ ነው። እሷ ሶስት ሰዎች ላምጣልሽ።
What is the point? Like ምንድነው? Like ምንድነው አሁን ታዲያ እቺ ሴትዮዋን እስከ ዘላለሟ ተናግራለች።
እንቁርቲም ጉቶም እንደዚህ አይነት ነገር አይለቅም።
አልላቀቅም ብላለች። አልላቀቅም ካለች ታዲያ ለምንድን ነው እኔ ያለ ስሜ ስም ተሰጥቶ ተዋርጄ ተሰድቤ ዩቲዩብ ላይ ከምሸቀል
ሰው ግን ሰደበሽ ወይ? ቆይ ቆይ ቤታ፣ እዚህ ጋር ነው የምቃወምሽ። ሰው መጥቶ አንቺን ሰደበሽ ወይ? ሰው መጥቶ የሚታወቁ ሰዎች መጥተው ቤታዩ እንደዚህ ናት፣ ቤታዩ ማለት እኮ እንደዚህ ናት ምናምን ምናምን ያለሻል የለም።
ይሰድቡኛል እኮ፣ ይሰድቡኛል። ይሁን በምን ይኸውልህ በእውነት No፣ አይደለም።
ሌሎቹ ሌሎቹማ ለመታወቅ ነው እናቱ።
እግዚአብሔርን የእሷ ደጋፊዎች ቀን ከሌሊት ይሰድቡኛል። ግን እኔ ምን አያለሁ? በፊት ላይ እናደድ ነበር አይደል? ምናምን ሳደብ ነበር። አሁን ላይ ግን ምን አያለሁ? በጣም ደግሞ በዛ ልክ ደግሞ የሚወዱኝ ሰዎች አሉ።
በ comment የሚሰድብማ አይቆጠርም።
Comment ብቻ ቪዲዮ የሚሰሩ አሉ፣ ቪዲዮ የሚሰሩ አሉ ምናምን ባላየ ነው ማለት።
በ live ነው የማወራው። ይታያሉ። ቆይ ቆይ ቆይ፣ ይታያሉ ወይ? View አላቸው?
ማርያምን አሉ። አሁን አንተ የአረብ ሀገር ስትል ማለት ነው።
በ view አሉ። አሁን 200 ሰው እያያቸው አንቺን የሚሰድቡሽ አሉ። 200?
አዎ አሉ። እንዴት live
የለም። አምጪ። ሶስት ሰው በሚያየው ቢሰድብሽ
መብርሃን ማንም የለም፣ ማንም የለም።
የለ። 200 ሰው view ኖሮት ነገርኩሽ እኮ ቤታዩ፣ 200 ሰው view ኖሮት የሚሰድብሽ
የሚያደንቁሽ በቃ የእሷ እንኳን የነበረው ወደ አንቺ እየመጡ ነው።
እኔም YouTuber ከሆንኩስ?
እሱንማ ሸቂ በመድኃኒዓለም፣ እሱማ ጥብስ ነው እናቱ ሸቂ።
አልኩህ። ለዛ ነው ያልኩት። እኔም አሁን እኔ ፍላጎት የለኝም አሁን የዩቲዩብ ምናምን
ይኸው እዚህ ጋር እየጻፉልሽ ነው ከስር ይኝ 200 view ያለው ሰው የሚሰድብሽ የለም። አንቺ የለም፣ comment እንጂ የለም ቤት።
በቃ እኔም እሱ ነው። እኔ ደግሞ አሁን ምን አሰብኩ መሰለክ? እኔ አልሰድባትም። በመሳደብ ደረጃ ማንም ሰው መሳደብ እንደምችል፣ መናገር እንደምችል አስረግጬ በደንብ አድርጌ እንደምነግራት ሁሉ አልሰድባትም። የማደርገው ነገር ምንድን ነው? ዩቲዩብ ከዚህ በኋላ እንደውም እኔ ዩቲዩብ እግዚአብሔር ፍላጎት የለኝም። ዩቲዩብ ራሱ የጀመርኩት አሁን እሷ ለእሷ ብለሽ ነው ምናምን ቁርጥ ትላለች። እንደዛ አይደለም። ዩቲዩብ ላይ ማንም ሰው አይከታተላትም። ያለ filter ነው አትገባም ምናምን አለ። አይሆንም አንተም አዎ ያቺ ነገር ስላለች እንደምችል እና ገብቼ
አዎ ሰምቻለሁ። አረ ሸቂ please።
አዎ ያንን ነው እንጂ የገባሁት እኔ እግዚአብሔርን የዩቲዩብ ፍላጎት ምናምን እግዚአብሔርን የለኝም የሚሆኑ እንደዚህ ፍላጎት
በደንብ ግቢ። ሰው አለሽ አላለሽ who cares? አንቺ አሁን ብትጠቀሚበት I don't care። ሁለታችሁም እኩል ገቢ ማጣት
ሸቂ። ይኸውልህ ዩቲዩብ ላይ ገባለሁኝ አላላቋርጥ ዩቲዩብ ላይ ገብቼ በቃ YouTuber ሆኜ እቀራለሁ። ያንን ነው የማደርገው። ከዛ በተረፈ እኔ አሁን እሷ ጋር ወጥቼ
ትልቅ ብር ነው። እኔ ልምከርሽ፣ እግዚአብሔር ምስክሬ፣ በቀላሉ ልንገርሽ አንቺ ስንት ብር እንደምትሰሪ። ይህን ካልሰራሽ እኔን መተሽ ውሸታም ቀባጣሪ በይ። አንቺ በአንድ ወር ብቻ 20,000 ዶላር ተከፋይ ካልሆንሽ እኔ የፈለገ ነገር አድርጊ።
ምን ያደርግልኛል ግን?
ጌታ ምስክሬ ነው የምልሽ። 20,000 ዶላር ካልተከፈለሽ እኔን ሙልጭ አድርገሽ መጠሽ አንት ቀባጣሪ ብለሽ ፈቅጄልሻለሁ ዘግዝቀሽ እንድትሰድቢ።
ገባው እኮ የኔ ጌታ ሎኪ።
ያለሽ ዝጉን። አንድ የምነግርሽ እሱ ብልጡኝ። አሁን ለምሳሌ
Check አድርገኝ፣ ገብተህ check አድርገኝ። እኔ የማንም ሞራል የሚሰበር ሰው አይደለሁም። ሌሎቹ አሁን እንትን የሚሉትኝ ሂዱና ዩቲዩቤን ካላወቃችሁት አዲስ ተከታታይ ከሆናችሁ ገብታችሁ
ስንት ነው? ስንት ሺህ follower አለሽ?
ለዛው ማለት 33,000።
አሪፍ ነው። ገና መጀመርሽ አይደል እንዴ? ኧረ ጥብስ ነው። እንዲያውም ዩቲዩብ የሚገ
እናንተ ስለ filter ነው የምታስቡት። ይኸው live ላይ ሁሉ ቀን ገብቼበታለሁ። Live ላይ ይሄ ሁሉ ቀን እኔ ስለ filter አይደለም የማስበው ማለት ነው። Live ላይ ገብቻለሁ።
ስለዚህ መሆን ካለበት በዚህ እንደራደር። አሁን ድርድርና
ዩቲዩብ ላይ እሱንም አልሰድባትም ነው የምልህ። ይሁን ምንድን ነው ሀሳብ ያሰብኩትኝ አልሰድባትም፣ አልሰዳደብም። አሁን በወጣንላት ስም አለ፣ ሮሜ የሰጠቻት የሾመቻት ስም አለ፣ በድሮ ሊያሾ አለ። ሁለቱ ይመላለሳሉ። እኔ ምን አገባኝ? ምን አገባኝ? እኔ አልሰድባትም። እኔ ወጥቼ እኔ አሁን ዳኛ ነው የምሆነው። ዳኛ ሆናለሁ። ሊያሾ የምትናገረውን አመጣለሁ። ፊንገር ሾ የምትናገረውን አመጣለሁ። በአንድ ሁለት ምላስ የመጣ
No, እሱ ቆይ ልንገርሽ፣ ቆይ ብልጥ ላድርግሽ። እኔ እሱ ቪዲዮን ካረግሽ የኔ ቪዲዮ ነው ተብሎ ሪፖርት ያደርጉበሻል። አንቺ የዋ ስለሆንሽ እሱን ልንገርሽ።
የኔ ቪዲዮ ማለት ድምጿን ነው የማሰማው።
አሁን
ድምጿን የኔ እሷ እንደምታሰማው።
አዎ፣ በድምጽ ከሆነ ችግር የለውም።
ችግር የለውም። ድምጿ እሷ የምታደርገው አለ አይደለ? ድምጿ
በዚህ ደንቅረሽ ካረግሽ በአንድ ቀን ነው የሚያስወጡሽ።
በዚህ ጋር ደግሞ ማህፀኗ ደርቋል የላት፣ በዚህ ጋር ደግሞ እንደዚህ ስትል ሁለት አንድ አይነት ወይኔ ሰውነቷ የቤታ ሲያምር አድናቂዋ ነኝ ስትል ሊያሾን አመጣታለሁኝ። ከዛ በኋላ ፊንገር ሾን ሊያሾ አዳምጪ እስኪ ፊንገር surgery ናት ትላለች። እንደዛ እያደረኩኝ እያቀነባበርኩ አመጣዋለሁ። እራሷ በራሷ ትጋጭ። እሱ ከዛ መልስ ትመልስልን። ለዛ እንዲህ ለማለት ፈልጌ፣ እንዲህ ለማለት ፈልጌ።
ስለዚህ ይሄ ነገር አሁን እንደምናየው ዜዶዬ የሚበራ ነገር አይመስለኝም ታስበው። ይሄ ነገር የሚቀጥል
ዮኒዬ ታውቃለህ፣ እኔ ይቅርታ አድርግልኝ። ያው ታውቃለህ ከአንተ ጋርም ያው ተሳድበን እውነት ነው እንደዚህ አላት ምናምን እያሉ እስካሁን እያወሩ ነው። ታውቃለህ የድሮ ያልከኝ ነገር።
አዎ፣ የ long time የሆነ ጊዜ ላይ።
አዎ ያልከኝ ነገር ከነ ቤታ ጋር ሆነ ምናምን እንደዚህ ያልከኝ ነገር ችግር የለም። ዮኒ አልሰድበውም፣ ወንድሜ ነው። ከነ ቤታ ጋር አስታርቀውናል ምናምን። እነሱ ግን ያነሱ እንደዚህ እኮ ብሏታል ዮኒ ትክክል ነው ምናምን እንድሰድብህ ማለት ነው። No፣ አልሰድብህም። ዮኒ እንኳን ጌታ ተቀበልን ያልኩ እንዳይመጣብን እዛ ያዙልን ያልኩ፣ እዛ ያዙልን ያልኩ ዮኒዬ።
እውነት ነው፣ እውነት ነው። እኔም
እኔ ይቅርታ ዮኒዬ፣ እኔ እግዚአብሔር ነው የምልህ ያለው ማርያምን፣ እኔ ቤታ በጣም ነው የምወዳት። ማርያምን ነው የምልህ ያለው ማርያም በጣም ነው የምወዳት፣ በጣም ነው የምወዳት።
አይ ብዙ
በቤታ እኔ አልደራደርም። ለምን ብትል እንደዚህ ቤታ እንደዚህ ምናምን እያሉ ሊያሻማቅቁኝ ከፈለጉ ነው ቤታ በቃ በጣም ነው የምወዳት።
ቆይ ቆይ፣ ለቤታ ጥያቄ አለኝ። ሰላም የምትባለው ስረግጥሽ ቆይታ አሁን ወደ አንቺ የተቀየረችው ምን አግኝታ ነው?
አንዱ ምን ቢል ጥሩ ነው? የሱዳን ያጨሳባቸው ነው። ማርያምን የሰው መውደድ ያመጣላት ምናምን እያሉ።
ሰላም የምትባለው አንድ ሰሞን ቤታዩ
ዮኒ ታውቃለህ፣ እኔና ዮኒ ቆይ ቤታ፣ ቤታ ቆይ አንዴ፣ ኧረ ቆይ ዮኒ ታውቃለህ፣ እኔና ቤታ ድሮ በስመ አብ በወልድ በመንፈስ ቅዱስ ንገራት፣ በስመ አብ ያልሰደበችኝ ስድብ አለ እንዴ?
ማ በፊት?
ግን ቤታ ኧረ በጣም ሰድባኛለች፣ ሰድባኛለች። ምን ስድብ፣ ምን ስድብ ምን ይበሉ።
በዛ በቤታ ዘመን ነው ወይስ በአሁኑ ዘመን?
ውስጧ ሳየው የሆነ በቃ ንጹህ ሰው የለም። የሆነ የህፃን ልጅ እንዴት ነው የህፃን ልጅ ገና ሲወለድ ህፃን ልጅ ገና እንትን ማርያምን ነው የምልህ። እኔ ቤታ ፈርቻት አለው መብርሃን ምስክሬ ናት አለው።
No, አይ ወዳጅነት
ንጹህ ስለሆነች ነው፣ ንጹህ ስለሆነች ነው። ወይ ሰው ይሰድበኛል ወይ ሰው ያንጣጥለኛል ምናምን ብያለም። ቤታ በፊቷ ያስታውቃል ንጹህ እንደሆነች። ሌላ ደግሞ ለማስመሰል እንደሆነ ያስታውቃል።
ፊት ለፊት ያዙ ይልቀቁኝ የሚል ሰው እኮ ብዙ ክፋት የለውም።
ለማስመሰል እንደሆነ ያስታውቃል። ሰው መብርሃን ነው ያለው።
ስሚ ማሬ፣ የሰላም
ጉቱ አላየውም እንዴ? ቆይ ቆይ አንዴ አንዴ፣ ጉቱ አላየውም እንዴ? ዮኒ ማኛ እንደዚህ ብየው አዎ ሲለኝ አንተም እስስት ነህ ስለው አላየም።
አለቀስኩኝ የዛ ቀን
እንደዚህ ነኝ፣ ግልጽ ነኝ እኔ።
ያን ቪዲዮ ልከውልኝ፣ አዎ እሱ እስስት ነው አንተም እስስት ነህ ስትለው እናሽ
ነው ያለኝ። አየህ እንደዚህ ነኝ እኔ በቃ።
ሳታልሽብኝ በእናትሽ ደግሞ እኔ እሱ ሰውዬ እኔ ግን አሁን መቼ ዕለት ቤታን አልናገራትም ምናምን አለ፣ follow አደረገኝ።
ኧረ ዛሬ ረግጥሻል፣ ከኔ ጋር አይቶሻል።
No፣ ረግጦ ከዛ ሁለተኛ የሀቢባን የቤታን ምናምን አላነሳም አለ። ከዛ
ጉቺንም ራሱ ወዲያ አይደል እንዴ ላሳት እኔ ቤት
ብሎ ጻፈልኝ በውስጥ መጥቶ ዝም ስለው ሞቶ ደግሞ እየረገጠኝ ነው ዛሬ፣ ትናንትና ነው ምናምን እየረገጠኝ ነበር። አይ
አለ ከትናንትና ወዲያ ከኔ ጋር ገባና ከኔ ጋር ገባ።
እሱ እንኳን አይቀየርም።
መራቄን
ስለሱ አናውራ ማሬ፣ ጊዜ ሰጠ ነው። በእናትሽ ተይ በቃ።
እኔ አሁን ያሳቀኝ የሰላም ጉዳይ ነው የሞትኩት።
የሰላም
ሰላም ምን ነበረ ለአግዝ የሆነ ብቻ ወቀጣ ላይ ነው።
ልንገርህ፣ ሰላም በጣም አሁን ሰላም እንትን አሁን ጀርመን ያለችው በጣም ነው የምትወደኝ ይሁን በጣም በቃ ማለት በጣም ነው የምትወደኝ የምታከብረኝ የነበረው፣ ከስሬ የማጠፋ እኔም ከስሯ አብሬ ቤቷ አዎ በጣም ነበር የምትወደኝ ለእኔ በቃ በጣም።
ሄዳለች። አውቃለሁ።
ከዛ ምን ተፈጠረ መሰለክ፣ የሆነ ነገር ፖስተው የሆነ ነገር ተፖስተና እዛ እኔና በዛች ነው በፊንገር ተጣልተን ከዛ comment ላይ መጣው comment ላይ ሄዳ የሆነ ነገር ጻፈች ሳትረዳ ማለት ነው። ታቀኛለች፣ አውቃታለሁ፣ ገባክ? መታ ይሄ ችግር አለ ብላ መጻፍ ትችላለች፣ በውስጥ ማውራት ትችላለች። Follow ነን። ከዛ እኔም ተናደርኩና ስሜታ የምትሆነው ነገር የለም live ላይ ወጥቼ ተናገርኩ። ከዛ እሷም ቀጣይ ቀን ወጣ ተናገረች። በዛ ተጣልተን ነበረ እና አሁን ግን አላውቅም ምን ሀሳቧ እንደቀየረ።
ኧረ አሁን በቃ እየረገጨቻት ነው። ጌታ ሆይ አልኩኝ። አሁን ደግሞ እሷን ለካ ብዙዎቻችሁ እንደሚመስለኝ ፌስቡክ ላይ ብዙ active ስላልነበራችሁ እንዴ ፖለቲካ እናወራለን እንዴ እናወራለን በደንብ።
አናውቅም።
በቃ
አይ አሁን ገባኝ እኮ አሁን።
በቃ ቻው ቤታዬ። ዮኒዬ በጣም ወዳለሁ ቤታዬ ደግሞ I love you፣ ማርያምን ከልቤ ነው የምወድሽ።
bro፣ ይመችሽ እናቱ። ግን እንትን ካለች ከሰማችሽ ደስ ይለኛል።
በጣም ነው የምወድሽ ዮኒ። ተመለስ እሺ። በቃ ያኛው አያምርብም አቦ ተራገጥ ዝም ብለና።
ኧረ አልራገጥም፣ ግደኝ ዜድ።
ኧረና በቃ
ጭራሽ ተመለስ አላለችኝም።
ዮኒ የሚባል እንዳይመጣ ብዬ ነበር። በቃ እኔ እቀበልሃለሁ፣ ይቅር ብዬሃለሁ አባቴ። ና ዝም ብለህ
አልሰማም።
ና ና ዮኒ።
አልመለስም፣ ግደኝ። ግን አሁንም እንደው ምን ይሁን መሰለሽ፣ እሺ በዚህ ተስማማ።
አይ ነው ዮኒ፣ እኔ እኮ አንተ ስትል፣ ቆይ አዳምጠኝ። አንተ ስትል ያኔ ፖለቲካ ምናምን ስትል ማለት ነው ስትጣሉ ምን አይነት በቃ እኔ ውስጤ ማለት ምን አይነት ውሸታም ነው ምናምን ምናምን አለ አይደል? እንደዛ ነው የምለው። ምን አይነት ውሸታም ነው ምናምን በቃ ምናምን like እሷን እኮ ለማስጠመድ ነው ምናምን እንደዛ ነው ብዬ የማስበው። በጭራሽ የት ነው ፖለቲካ ያወራችሁ? ለምን እኔ አውቀዋለሁ። IG ላይ እኔን ማለት ነው ከፖለቲካ ውጪ ምናምን ልጅ ነሽ አቁሚ ምናምን እያለች እንትን ትለኛለች። ገባ ትሰክሰኛለች ምናምን ምናምን እና እኔ ፖለቲካ ታውቃለች ብዬ በጭራሽ አላውቅም።
ያ እንዴ በደንብ በደንብ አሏሽማ፣ አይ ፖለቲካ በደንብ ታውቃለች።
ታውቃለች ብዬ አላውቅም። ለምን እንዴ እኔ እኔ ድንግጥ ነው ያልኩት። እኔ መንጌ በመሳሪያ ነበረ የሚመራው እንዴ ስንት ነገር ነው ያወራችሁ ገባ እና ሰውም አስደንግጦ ደስ የሚለው ነገር የአብይንም profile ሏ ፎቶ ዛሬ አድርጋለች። በቃ።
አሁን ግን እንዴት ይሆን መሰለሽ፣ እኔ ሳስበው ከፈለጋችሁ መረጋገጥ አንቺም ዩቲዩብ ላይ ሸቂ፣ እሷም ዩቲዩብ ላይ ትሸቅል።
በቤተሰብ ግን እንዳትመጣ ምከራት።
እ
አትምጣ። አቅሟን በእንደዚሁ እንትያለ
እንዴ ጥብስ ነው አትፋታሽም። ትቀልዳለች እንዴ?
No, እሱን አይደለም የምልህ። መሳደቧን ትሳደብ ትቀጥልበት። It's okay፣ ችግር የለውም። እኔ ምንም ችግር የለውም። የሚያጨሷት አሉ ማለት እሱ አይደለም የኔ ችግር። ቤተሰብ ላይ ግን መግባቷን ታቁም ታቁም። ቤተሰብ ላይ ምናምን ይሄ ይቁም ነው የሚለው።
አዎ ምንድነው አንዳንድ ሰው ምን ያደርጋል? የሰው weakness ን ይጠብቅና እኔ አሁን weakness ኦቼ family ነው አይደለም፣ family ጋር ይመጣል። በምትወጂው ነገር አንዳንድ ሰው ጠቅ ያደርግና ላጥ ብሎ ይሄዳል እንዳልተሳደበው ነው። ገባሽ? ያ ደግሞ ለአንዱ pain ነው። እኔ አሁን ልጆቼን የሚያህል ነገር ሲረግጡ የተሰማኝ ስሜት ዋጥ አድርጌው ግን እነሱን ነው የምናገረው። ገባሽ? ዋጥ አድርጌው ችዬው እናገራለሁ። እነሱ አንዳንዴ ይገባኛል። ደካማ እኔ ከአባትሽ ጋር ያለሽን ነገር ሁሌም የምትይው ነው። በጣም ልዩ ፍቅር አለሽ። ገባሽ? ያንን ስለማቅ ሌሎችም ያውቃሉ። ለምሳሌ ባለፈው ዲቦን ካየሻት ስለ እናቷ የሆነ ነገር ተብላ አንቺ ራሱ አረው ብለሽ ብትይ ልትይዣት አልቻልሽም። አየሽ፣ አንዳንዴ weakness ሽን ይነኩትና አንቺ ብዙ እንድትይና አንቺ እንደዚህ ነሽ እንድትባይ የሚፈልጉ ሰዎች አሉ። ይሄ አንዳንዴ social media ላይ ከመቆየት የሚመጣ ነው። ግን እኔ እንዳልኩሽ የፈለገ ነገር ቢሆን እውጠዋል። መስደብ እፈልጋለሁ። ልጆች አሏቸው እነሱ፣ ገባሽ? አሁን ልጆች ጂጂ በፊት ልጆቼን ስትሰድብ ልጆች አሏት፣ መርገጥ እችላለሁ።
ግን ነው ምን አረጉኝ እነሱ ላል ምን አረጉኝ? እሷን ነው እሷን ነው። አባቷ መጥቶ አልሰደበኝ። ገባሽ? አባቷ መጥቶ ከሰደበኝ አባቷን ጓል አለ። እህቷ መጥታ ከሰደበችኝ እህቷን ጓል አለ። ልጇ መጥቶ ከሰደበኝ ልጇን ሰድባል። ካልሰደቡ ግን እሷ በተናገረችው ሌሎቹ ጋር መሄዱ ምን ያደርጋል? እንዴ የተናገረችው እሷ የሚባለው ነገር አብሮ ይመጣልና መብለጥ ነው ማለት እኮ። ለምን እሷ ተናግራኝ ለምን ዝም እላለሁ እኮ ይገባኛል። ግን ምን ይሆን መሰለሽ፣ የሆነ limit ማስመር አለብሽ። የሆነ በቤተሰብ ደረጃ የሆነ ጋር ታሰምሪዋለሽ። እነሱ ይቀጥሉ፣ አንቺ ያንን ሰው ብቻ ማንደድ፣ ያንን ሰው ብቻ ማቃጠል፣ ያንን ሰው ብቻ እንትን ማለት። እኔ አሳቀኝ ዳልቻ ገብቶ አገር ትገቢያለሽ አትገቢም ገለመሌ ምናምን መስፈኑ አስቆኛል።
አሁን ሴት ምን እንዳለኝ ልንገርህ፣ እሱ የተናገረው ማለት ነው። Repost አድርጓለች። እዚህ ሀገር ስትመጪ እዚህ ሀገር
በጭባጫ በይ።
No፣ እዚህ ሀገር ስትመጪ ዲጃ ሊያናት የምትቀበልሽ፣ እሱም አንገትሽን እንድታርድ እናደርጋለን
ያለው። አንገትሽን ምን?
አንገትሽን እንድታርድሽ እናደርጋለን። Record ኡን ላኩ።
Record አድርገሽ እዚህ ሀገር እኮ የአሜሪካ citizen ነው።
አንገትሽን
በዚህ እኮ መክሰስ ትችያለሽ እናቱ እሱም
አንገትሽን እንድታርድ እናደርግሻለን። እሷ ሊያን ማለት ነው። አንገትሽ እንድታርድ ሊያ እናስደርግሻለን።
ይህን ካለ እኮ እዚህ ሀገር completely ያ ነገር በህግ እንደሚያስጠይቀው ታውቂያለሽ።
Deport ተደርጎ የለም እሱም ከዚህ በኋላ
ቢሆንም ግን መጠየቅ ይችላል። Deport አይመስለኝም። ያው በ child support ጉዳይ ኢትዮጵያ ነው የገባው።
No፣ አይደለም፣ deport ተደርጎ።
Completely?
Yeah, deport።
ኧረ ተው።
እግዚአብሔር deport ተደርጎ ነው የገባው። እዛው አብረው ጓደኞቹ እዛው አብረው እንትን
ለዚህ ነው እዛ ብልጽግና አማላጅ የሚለው።
ገብቷል። በጣም ብዙ ድራማ በሚስቱ
ግን አይመለከትም። ገብቶሻል? በእናንተ መሀል ቢችል ማስታረቅ ነው፣ ካልቻል
የገረመኝ እኮ እሱን ነው። አሁን ለምሳሌ የፖለቲካ ልዩነት አለ ምናምን፣ okay እሺ፣ ዳልቻ ምን እዚህ ውስጥ አስገባው ነው ማለት ያው ምን አስገባው? አሁን አንተ ስትናገር okay እሺ፣ አንዳንድ እሱ በራሷ መንገድ የራሷ ቅር ያላት ነገር ይኖራል። እኔም የራሴ ቅር ያለኝ ብለህ መተል አንተ እነግራለን፣ ግን አንተ በራስህ መንገድ የራስህም የሷንም ተናግረሃል።
Yeah፣ የራሳችሁን ነገር
እሱ ግን በመሀል በሁለታችን መሀል ገብቶ ለምንድን ነው የሚያቦካው ነው ገብቶሃል። በቃ ሴቶች ናቸው እየተሰዳደቡ ነው ብሎ መፋታት ነው ያለበት። እንዲያውም የሚናገረው ነገር እኮ የኦሮሞ ማህበረሰብ ወይም ደግሞ አገሪቷን እኮ የሚያስከብር
ኧረ ዝም በይው፣ እሱ የማይረባ ሰካራም
አይገባም። ስልጣን ሰጥተናታል፣ ታርዳለች፣ ምናምን ታርድሻለች። እዚህ ሀገር መተሽ እንድታርድሽ የምናደርገው እሷን ነው ምናምን። ይሄ ገብቷል። ይሄ ጥሩ አይደለም የራሳቸውም።
Yeah፣ አይ deport ከሆነ ነው እንጂ አለበለዛ ግን በደንብ እዚህ ሀገር የሚያስጠይቅ ነው። የሰውን ልጅ አርዳለሁ ብሎ መናገር አሜሪካን ሀገር በአፈር ከድሜው የሚያስገባው ነው። ግን ቪዲዮውን ለክፉም ለደጉም አስቀምጨው።
እዚህ ሀገር አይቻልም።
ያ ቪዲዮ በደንብ ይቀመጥ። በእውነት ነው የምልሽ፣ ቀጥታ ይሄ እስር ቤት የሚያስገባው። አሁንም የምለው ምንድን ነው፣ መሸቀል ካለብሽ ዩቲዩብ ላይ በደንብ እየተረጋገጣችሁ አንቺም ሸቅይ እሷም ትሸቅል። ሌላ ጨዋታ ደግሞ ካለ ሌላ ጨዋታ ፈታ በይ። አሁን እኔ እየውዳብን አልኩሽ እኮ ከመጣ ጀምሮ ፔጁን በእኔ ነው የሞላው። ግን አልፎ አልፎ ሲደብረኝ ነው ተንኮስ አደረገውና ላጥላለሁ። ሙዴ ነው። ተንኮስ አደረገውና ላጥ ስል ኡ ሲሉ ይውላል። የሆነ ደግሞ እሱ ከእሱ ጋር የነበሩ ሰዎች ጋር አልፎ አልፎ ገብተን ከኔ ጋር ጸብ ስለሌላቸው ሀይላቸዋል። ኮረንት ይዘ ደሴ ኮረንት እና መጨረሻው ምንድን ነው የሚሆነው?
ያለ ነው ግን
ቤታይ?
መጨረሻው YouTuber ሆና ነው።
Schedule ያዣ።
የቲክቶክ ስለለመድኩ ቲክቶክ ላይ ምናምን ቤተሰቦች ምናምን በቃ ለምጃቸዋለሁ እና ቀጥታ ማረገውን አድርጌ ከእንቅልፌ ስነሳ ምናምን ቀጥታ እዚህ ነው የምገባው።
Of course፣ አይ የለመድሽው ነገርም አለ። ግን ይህን ህዝብ ይዘሽ እዛ ሄድሽ ማለት እኮ ነግረሻቸው ከሄድሽ እኮ ነገሩ አለቀ አለቀ እኮ ነገሩ። እናቱ አንድ ሳምንት አስለምጃቸው ቀስ እያልሽ አንድ ሳምንት፣ ከዛ ይለምዱሻል። እዛው ናቸው።
አዎ ባለፈው
እኔ ራሱ ጌታን ዩቲዩብ ናት ቤታ ከተባለ ሂዱ ነው የምላቸው እላቸዋለሁ። በእውነት ነው የምልሽ። እኔ ራሱ ሂዱ እላለሁ። አንድ ሳምንት እንትን ብለሽ ማድረግ አለብሽ። ትሰሪያለሽ በደምብ ነገርኩሽ እኮ $20,000 በወር make ካላረግሽ እኔ እንግዲህ እኔን ስደቢ፣ ውሸታም ቀባጥረ ከቲክታክ አስወጣኝ በይ። እኔ ከፌስቡክ እልም ብዬ ጠፋሁት። ቻፓውን ለብቻ አይደል ድራሹን አላየሁትም። ልክ ዩቲዩብ መጀመሪያ ከበደኝ ገባሽ? 2000 3000 4000 ሰው ምናምን ይዘሽ ዱቅ ስትይ ስትጫወቺ ምናምን ደስ ይላል። ግን ቻፓ የለውም ፌስቡክ።
ዩቲዩብ ላይ ጀመርኩ፣ እንደ ቀልድ ጀመርኳት። አቀማመሱኛ። የመጀመሪያውን ሶስት ሲያቅሙኝ ቆይች እንኳን ብዙ አይደለችም አልኩ። ወደ 7 10 ስንገባ ኧረ ፌስቡክ ባናት ብዬ ዩቲዩብ ላይ ተዘፈዘፍኩልሽ። ለሱ ብቻ ሳይሆንም ለሌላ ነገሮችም አሪፍ ነው ብዬ አስባለሁ። ይሄም ቆንጆ ነው። Don't get me wrong፣ game ስትጫወጪ ምናምን fun አል consistent የሆነ
አብሮ ማስኬድ ይቻላል።
አብሮ ማስኬድ ይቻላል። Yes፣ አሁን ለምሳሌ ማታ ማታ እዚህ ታረጊውና ቀን ቀን ዩቲዩብ ወይም ደግሞ ቀን ቀን እዚህ ታረጊውና ማታ ማታ ዩቲዩብ ትሸቂያለሽ። በሁለቱም አርሰሽ ላፍ ማለት ነው። እንደኔ እንደኔ ግን በቃ አንቺም ሳደርሽባት እሷም ሳደርሽብሽ ነገሩ ቢፈታ ደስ ይለኛል።
አይደለም።
ነገሩ ቢፈታ ጌታ ነው የምልሽ።
ስማኝ፣ እኔ ሳልደርስባት የራሴ talent አለኝ፣ አውቀዋለሁ ብቃቴን። ሳልደርስባት ከእሷ ጋር ለብቻ የማደርገው ነገር
ወጥቶ ደርሼበት ነው ወይ አትሰማም እንዴ?
No, እሱን አለምን። እሷ የተናገረችው መጨረሻ ላይ ምን እንደሆነ ታውቃለህ? መቼ ዕለት፣ ዛሬ ሳምንት ምናምን መሰለኝ፣ ዲቦራና እሷን አለች አልፈታቸውም አለች። የማልፈታቸው አለች ስለ እሷና ስለ እኔና ማለት ነው፣ ስለ እሷ ሳወራ ነው የምትመለከቱ። ከዛ ውጪ ያው እግዚአብሔርን ድምፅ አለ። ከዛ ውጪ ማንም ሰው እኔን አትመጡም አለች። አትመጡም፣ አታዩም። ልክ ስለ እነሱ ስለማወራ ነው የምትመጡት፣ የምታዩት፣ የምትከታተሉ። ለዛ እኔም አላቆምም ማለት።
ስለዚህ ገስዋ ስለዚህ ጥብስ ሆነሻል ማለት ነው። ሲፋቅ ጥብስ ሆነሻል። ስለዚህ ይህን ጥብስ ደግሞ በጋራ ብትበሉ ይሻላል። አንድ ላይ ብትበሉ፣ ለየብቻ ከምትበሉ አንድ ላይ ጥብስ ብትበሉ አሪፍ ነው። ስለዚህ ቀን ላይ እዚህ አድርገሽ ወይም ማታ ላይ ነግረሻቸው ለቤተሰቦችሽ ተነግሪያቸው ነው ይሄ ዩቲዩብ ልገባ ነው ብለሽ announce አድርገሽ ላጠበኝ ከችላል ይመጣሉ። በአንዴ ነው አይደል? 33,000 እኮ እንደ ቀልድ እንዳታዩ ዩቲዩብ ላይ።
ወዲያው ነው የገባ።
እና ምንድን ነው የምትሉ ቤተሰብ እስከስር እስቲ የቤታዮ family ዎች ምን ትላላችሁ? ከታች ሊያችሁና ዛሬ ጸድተሻል። በነገራችን ላይ ይችንም ልዘግብ በዚህ አጋጣሚ
ማለት ወይ እንቅልፍም ነስተውኝ ነው የገባሁት።
ዛሬ ያበደ ነው። ያበደ ነው ዛሬ። ምን ትላላችሁ ቤተሰብ?
እያሉ ነው የተቀጠል።
ዩቲዩብ እስከሚያቅራት ትንገራት ዩቲዩብ ላይ።
ማለት አሁን እኮ ሰው የሚለው እኮ ለምን መሰለህ? እንደውም እኮ እውነት ለመናገር እኮ ከእሷና ከኔ እንደውም እሷን ነበር መውደድ የነበረባችን። ግን አሁን እቺ ፖለቲኳ ምናምን እኩል እኩል ያደረገ ነው። ምን ምን ይባል?
ያ ሁለቱንም ተጠቀሚ፣ ቲክቶክም ዩቲዩብም። በቀን አንዴ ቲክቶክ፣ ማታ ቲክቶክ፣ ቀን ላይ ዩቲዩብ፣ ወይ ዩቲዩብ ቀን ማታ ላይ። እንደዛ ከሆነ እኔ አልኩሽ ብትስማሙም ብትቀጣቀጡም ለእኛ ነው። አንዳንዱ ያዝናናናል፣ አንዳንዱ ቅር ያስብለናል። አንዳንዱ ያዝናናል። አሁን ፈታ እየተሳሳቀ ላስ ላስ ከሆነ አሁን የኔና የጂጂ የሚያዝገው የነበረ ድክም እያልኩ ነው መቀጠቅጣት፣ እሷ ደግሞ ታዝገ የነበረ
ተዋችሁ አይደለ ሁለታቸውም።
Long time ወይ አረጀን እኮ። ከዚህ በኋላም አንተ እንዲህ አንቺ እንዲህ መባባል ውይ ውይ አለቀ እኮ፣ እኛ አልቆብናል። አረጀን እኮ፣ 10 ዓመት ሸቀልን አብረን።
ቆይ አትመለስም?
ወደ ምን? ወደ ዩቲዩብ ይፈነቅለኛል። ገና እንደገባው ጆሮዬን ይዞ ነው የሚያስወጣኝ።
በምንድን ነው? ቆይ አንዴ እንትን ሲሆን ነው አይደለ?
አዎ፣ አንዴ ban ካረጉሽ በኋላ ፊትሽን እንትን ይሌለ።
Okay። በምንም ነገር ማታለል
በምንም ብትሄጂ ያ ፊትን አይረሱት። Detect
ይሄ ፊት አይረሱት።
ለዚህም መጥረቢያ ፊት አይረሱትም።
አይ ከባድ ነው እንደዚህ።
ሌላ clone ተደርጌ ካልመጣው አይቻልም። እና አንዱ
ራስን ሴቶች ምናምን እኮ መሸወድ ይችላሉ።
አዎ፣ ሴት የሆነ ነገር አድርገሽ ትመጪና ትሸውጃለሽ። እኛ ግን አንችልም። ግን በእኔ ስም ስንት ዩቲዩብ እንዳለ ብታይ ትደነቂያለሽ። ዮኒ ማኛ ብሎ ይሸቅሉብኛል። የስንት ሰው ቢዝነስ እንደሆንን ማየት ትችላለሽ። Even የእናንተን አሁን ሌላ ሰው ነው የሚሸቅለው ያንቺን አሁን ዩቲዩብ ላይ።
አዎ፣ አለ አንድ ሰው እያለ ቀጥታ ስርጭት የሚያስተላልፍ።
ከስር ገና እንደገባሽ አጥምዶ ይጠብቃል። ከዚያ ወስዶ እኔ ፌስቡክ ላይ ያለው እዛው ጥዶኝ ዩቲዩብ ላይ ያሳይ ነበር። ለዛ ነው ዩቲዩብ የሄድኩት። ጌታ እዛው ጥዶኝ ዩቲዩብ ይሄዳል።
እንትን ማድረግ አለብህ ወይ ዘፈን ከፍተህ ምናምን እንዲዘጋ።
አዎ፣ እዚህ ከሆነ ትንሽ ዘፈን እያረግሽ አሁን ደግሞ እሱን ደግሞ ሪሙቭ የሚያደርግ መጥቷል app፣ ድምፁን ያንን የዘፈኑን አስወጥቶ የምታወሪውን ብቻ የሚያደርግ ይዘው መጥተዋል። የተመቱ ናቸው።
ምን ጥቅም አለው ታዲያ?
አዎ፣ ምንም ምንም። ስለዚህ ቀጥታ የሚያዋጣው ምንድን ነው? ዩቲዩብ ነው። በዚህም አሪፍ ነው። Game ለመጫወት ቅጥቅጥ አድርገሽ game ትጫወቻለሽ፣ ታስቂያለሽ፣ ትጫወቻለሽ። እዛ ደግሞ ሄደሽ serious ቅጥቅጥ የሚነኩሽን እዛ ላይ ገብተሽ መደበር ጥብስ በየአይነቱ እሱን ነው የምልሽ። ግን ይሄን በዛ በተለይ እኔ ባየሁት ነገር በሁለቱ መካከል ባለው እኔ በደጋፊ በራሴ እንጂ እውነት ለመናገር በደጋፊ አላምንም። በእኔ ግን አንዳንዶቻችሁ እንደግፋታለን፣ እንወዳታለን፣ ከእሷ ጎን ነን ለምትሉ ይመቻችሁ።
በምን አምናለሁ መሰለህ?
እኔ ግን እኔ ብቻ መቀጥቀጥ
በምን አምናለሁ መሰለህ? እኔ አሁን ለምሳሌ ካየኸኝ ሰው ጋር አሁን ዛሬ እንደውም እገባለሁ ብያለሁ ሄለን ጋር ብዙ ጊዜ አሁን ሄለን ነው ካንተ ጋር እንትን ናችሁ፣ ግን ሄለን ጋር
ሰዓት እኔ እኮ አልመልስላትም እናት።
አዎ አሁን እንደዚህ እንትና ጋር ግቢ ወይ እንትና ጋር ግቢ ወይ እሷ የሚሰድቡ ጋር ማልገባው ለምን መሰለህ? በሰው ተደራርቦ ሰደቡኝ ምናምን ያን ነገር ስለማልፈልግ ብቻዬን መቀጥቀጥ ነው ፈልገው guest ማልገባም ብቻዬን።
ትንሽ ጨመር አድርገሽ ላስ ላስ አድርጊም በይልኝ። በዚህ አጋጣሚ ቀንሷል። በድሮ ጊዜም እንኳን ሄለንም ብዙ አውርቻት አላውቅም። ብዙ ጊዜ ተናግራኝ መልሼ
እሷም ብዙም አንተን አትናገርም።
አዎ፣ እኔ ብዙ ጊዜ መልሼላትም አላውቅም። ጌታ ብዙ ጊዜ ልሳኛለች፣ ምንም አይመስለኝም። መብት አለው። እኔ ጣጣ የለኝ በዛ። ግን አንቺ ብልጡኝበት ነው። እኔን ካልሽኝ 20,000 ንሽም እዚህም ደግሞ የሚመጣውን አንድ ላይ ሲሆን ጥሩ ነው። እንደዛ ይሻላል።
አዎ፣ እስኪ አዎ፣ እኔም አዎ በቁም ነገር ይዘዋለሁ። እንትን
ከያዝሽው serious አድርገሽ ያዢው። እኔ ልጉዳሽ ከጎዳሽ ጌታን ነው የምልሽ። ሸቂ ሸቂ 20,000 ንከሺ ታይ ሁለት 20 ብትነክሺ እኮ በሁለት በሶስት 20 ብትነክሺ 60,000 down payment ነው እናቱ።
እኔ ሞራሌ ተመቷል፣ ሞራሌ ተመቷል። ይሄ ምን እንጃ ለምን እንደሆነ አላውቅም። ፍላጎቴ እንትን የለውም።
አይ ቢሆን ይሻላል። አየሽ ከሆነ አይቀር ተሰዳድበሽም ቻፓም ከሌለው አይነፋም እኮ። እኔ ጥብሶቼ ነበር ምለው በፊት የዛሬን አድርገውና የሆነ ሰው ሲነካ ዛሬ ገበያ መጥቷል ነው በክፉ እንኳን አላየውም። Advantage ነው የምወስደው። ጠብሶቼ ነው የምለው። በርቺ። አሁንም ወዳጆቿ ኑሩላት፣ የምትወዷት አይዞሽ በሏት፣ አብራችሁ ኑ። የምትወዷት ከሆነ ግን negative information አታምጡላት። እንደው በጌታ የምትወዷት ከሆነ የሚያበሳጨዋን ነገር አታምጡላት፣ ምንም አይጠቅማት። የምትወዷት ከሆነ ጥሩ ጥሩ ነገር ለሷ ብታመጡላት ጥሩ ነው። Comment እኔ እንደፈለጋችሁ ብልሱኝ። አሁን እባክሽ በጌታ ነኝ አልሰማችሁ፣ ግን ጥሩ ጥሩ ነገር ብታመጡላት መልካም ነው እላለሁ። ይመችሽ እናቱ። መልካም ጊዜ እንግዲህ። እሺ እናቱ bye።
አቤት አቤት አቅለበለባችሁኝ እኮ comment ኦች። ስሙኝ ማሮችኝ፣ የሆነ ነገር ማለት ነው ስታወሩ የሆነ ነገር ስትሉ እኔ የማይገባኝ ነው የሚመስላችሁ? እስኪ እውነት ተናገሩ። እኔ የማይገባኝ ነው የሚመስላችሁ? የማይገባኝ እኔ እኮ ሕፃን ልጅ አይደለሁም። ማወራውን አውቃለሁ፣ ማደርገውን አውቃለሁ፣ የምናገረውን አውቃለሁ፣ ሁሉንም። እሺ እና አትቸገሩ። ሄለን ጋ እንሂድ። ሄጄ እኮ አላውቅም ገብቼ። እስኪ ዛሬ ልግባ። ባለፈው ነው ላይ ይቅርታ የገባሁትኝ አስቀይሜያን ነበር። ስለምን አይ ትወዱኝ እና ምን አሰባችሁ? እኔ እኮ እግዚአብሔርን ይመስለኛል በጣም ተሰዳድቤ ስለጠገብኩኝ ረጅም ጊዜ ስመሰዳደብ እራሱ አልፈልግም። ክርስቶስን አስጠልቶኛል፣ ግን ግዴታ ስለሆነ ነው። ትስቃላችሁ። ቻው፣ እወዳችኋለሁ፣ አከብራችኋለሁ። ዛሬ ረጅም ሰዓት የቆየሁላችሁ እስከ 8 እስከ 9 ሊሆን ነው ድረስ የቆየሁላችሁ ቅዳሜና እሑድ ስለማንገናኝ ነው። በ guest ምናምን maybe ልንገናኝ እንችላለን። ከዛ ውጪ እነዚህ ላድርጉ እንዴ? ከዛ ውጪ ማሮቼ ከዛ ውጪ ያ ምን ሌላ ምን ነገር አለ? ሰኞ ቅዳሜ ዕለት በደንብ አመቻችቼላት እገባለሁ። ምንም ማድረግ አንችልም። The YouTuber ነው የምሆነው። በቃ YouTuber YouTuber YouTuber፣ በቃ YouTube አላቆምም። እኔ እኮ በቃ ይሄን ስንፍ ስለምል በቃ ያስጠላኛል። እሰንፋለሁ። ስንፍ ነው የምለው፣ እግዚአብሔርን እሰንፋለሁ። ሰነፍ ነኝ guys፣ ሰነፍ ነኝ። ይሄ እንደዚህ እንትን ሰው አይደለሁም። ሰነፍ ነኝ። አንዳንድ ጎበዝ ሰዎች አሉ። እውነቱን ነው። አንዱ ልጅ ምናምን ቤታ ግዴታ ይራብሽ እንዲህ አለኝ። መራብ አለበት እንዲህ አንቺ YouTube እንድትሄጂ አለኝ። እውነቱን ነው። I think ረሃብ ቢመጣ ጥሩ ነው። ካራበኝ አልሄድም አልኩ እኮ፣ ግዴታ መሰለኝ። ካራበኝ አልሄድም እንዴ እኔ። ቆይ ሄለን ጋር እንሂድ። እሺ እንሂድ። አቤት እናንተ ወሬ ስትወዱ ወይ አይደክመኝም። አሁንም ላውራ እንደዚህ ይሻላል። ሌላ ሰው አስመሰለኝ። አቤት ቁጥጥር ግን አያምርብኝም። እኩል አላረኩትኝም በችኮላ። Okay guys ቻው። ወዳችኋለሁ፣ አከብራችኋ፣ አፈቅራችኋለሁ ያለው ልጅ።